እግዚአብሔር በቸርነቱ ጠብቆ እስከዚህ ሰዓት ያደረሰን ለእርሱ ምስጋና ይግባው። እንደ እግዚአብሔር ፈቃድ ስርዓተ ቅዳሴውን ፈጽመናል። ባለችን 15 20 ደቂቃ የዕለቱን ትምህርት እንማራለን። የትምህርታችን ርዕስ አይ አፍ ወአይ ከናፍር ወአይ ልሳን ዘይትናገር ሕማማቲሁ ለወልድ። አይ ልሳን ወአይ ከናፍር ወአይ አፍ ዘይትናገር ሕማማቲሁ ለወልድ። ይህም ሲተረጎም ምን አይነት አፍ ነው? ምን አይነት ከንፈር ነው? ምን አይነት ልሳን ነው የጌታን ሕማማት የሚናገር? አይ አፍ ወአይ ከናፍር ወአይ ልሳን ዘይትናገር ሕማማቲሁ ለወልድ። የወልድ ጌታችን ኢየሱስ ክርስቶስን ሕማም የሚናገር ምን አይነት አፍ ነው? ምን አይነት ከንፈር ነው? ምን አይነት ልሳን ነው? ይሄ በቅዳሴ በዮሐንስ አፈወርቅ ቅድም ሲቀደስ ከሰማነው የቅዳሴ ክፍል አንዱ ኃይለ ቃል ነው። ዛሬ ዕለቱ ቅዱስ አማኑኤል ነው። ትላንት መድኃኔዓለም ነው እና በዕለቱ የሚቀደሰው ግጻዊው የሚያዘው የቅዱስ ዮሐንስ አፈወርቅ ቅዳሴ ነው። ቅዱስ ዮሐንስ አፈወርቅ ብላም ስም ያወጣችለት ወላዲተ አምላክ ናት፣ በስዕሏ ተገልጣ። ቅዱስ ዮሐንስ አፈወርቅ ደግ አባት ነው። ክህነቱን ያከበረ ስለነበረም የእግዚአብሔር መልአክ ለ10 ዓመት ገዝቶ አስቀምጧል። ባለፈው ማክሰኞ እንደተማርነው ቅዱስ ዮሐንስ አፈወርቅ በዘመኑ አንዲት ንግሥት ልጅ እየሞተባት ሲያስቸግር ደግ ካህን ባያጠምቀው ነውና ደግ ካህን ቢያጠምቅ ልጁ አይሞትም ብለው ስለነገሯት ዮሐንስ ተገኝቶ ዮሐንስ ሊያጠምቅ ሲሄድ የዛች የንግሥትን ልጅ ደግሞ እግዚአብሔር መልአክ ታዞ ነፍሷን ሊወስድ ሲመጣ ዮሐንስ ደግሞ ሊያጠምቃት ሲሄድ መንገድ ተገናኙ። የት ነው የምትሄደው? ልጅቷን ነፍሷን ልትወስድ። አይ ልጅነት አላገኘችምና ቆይ ብሎ ዮሐንስ ሄዶ ልጅቷን አጥምቆ በዛው ሀገር በዛው ነው በዛው በመጣ ዓመት አልተመለሰም። በዛው ሄዶ ከ10 ዓመት በኋላ መልእክት ተልኮ ከቤተሰቦቿ ልጅቷ አድጋለችና ና ባርካት ተብሎ ሲላክ ድሮ በሄደበት መንገድ ሲሄድ መልአኩ ቆሟል። አንተ ከየት መጣ ሲለው የዛሬ 10 ዓመት ነፍሷን ልወስድ ስመጣ እና ገና ትጠመቃለች ቆይ ስላልከኝ የካህን ቃል እንኳን ግዝቱ ንግግሩ ራሱ ግዝት ነውና ወደፊትም አላልኩም፣ ወደኋላም አላልኩም፣ ወደ ግራም አላልኩም፣ ወደ ቀኝም አላልኩም ብሎ ቅዱስ ዮሐንስን ሲነግረው ዮሐንስም ይቅር በለኝ ብሎ እግሩ ላይ ወደቀ ይላል። በወደድክ ፈታው። ከዛ በኋላ ልጅቷን ይዞ ሄደ። እንግዲህ የክህነቱን ትልቅነት ነው የሚናገር ቅዱስ ዮሐንስ አፈወርቅ። የመስቀሉ ምስጢር ተገልጦለት ያለቀሰ ነው። ቅዳሴውን ሰምታችኋል። እና አይ አፍ አይ ከናፍር ወአይ ልሳን ዘይትናገር ሕማማቲሁ ለክርስቶስ ሕማማቲሁ ለወልድ፣ የወልድን ሕማም የሚናገር ምን አንደበት ነው? እንግዲህ የሰው ልጅ እግዚአብሔርን ነገር እግዚአብሔር እንድንናገር ነው አንደበታችን የተፈጠረው ማለት ነው። ምክንያቱም ይህ አንደበታችን እግዚአብሔርን የምናመሰግንበት፣ የምንጸልይ፣ የምንባርክበት አንደበት ስለሆነ የእግዚአብሔርን ቃል የሚናገር የሰላምታ ሰላመ እግዚአብሔርን የሚያውጅ ቃል አንደበት የታደለ ነው ማለት ነው። ምን አይነት ነው አለ? ምን አይነት አንደበት ነው የጌታን ስጋስ አላምጦ የሚውጠው? ምን አይነት ሆድ ነው? እና ይህ የአንደበትን ቅድስና ነው የሚናገረው። አንደበት ቅድስና ያስፈልገዋል። የስጋ ብቻ ከሕዋሳቶቻችን አንዱ የአንደበት ቅድስና ያስፈልገናል። ምክንያቱም አንደበት ካልተቀደሰ ሙሉ ሰውነታችንን ያቃጥላል። እና ለዚህ ነው ምን አይነት አንደበት፣ ምን አይነት አፍ፣ ምን አይነት ልሳን። ዛሬ እኔ እናንተ በእግዚአብሔር ፊት በቤተ መቅደሱ ቆመን ስናገለግል ይህ አንደበት ቅዳሴውን ተሰጥኦውን ተቀብለናል፣ ዘምረናል። ምን አይነት አንደበት ይሆን? እግዚአብሔር የሚወደው አንደበት ነው ወይ? እግዚአብሔር የሚከብርበት አንደበት ነው ወይ? ወይ ከዚህ ሲመጣ ስንወጣ ደግሞ ምንረግምበት ይሆን? ሰው ምናማበት ነው ወይ? የምንሳደብበት ነው ወይ? ክፉ ምንናገርበት አንደበት? ስለዚህ ምን አይነት አንደበት ነው የእግዚአብሔር ነገር የሚናገር? በእውነት አንደበታችንን በጣም ልናስበው ነው። ለዚህ ነው ዮሐንስ ምን አይነት አንደበት ነው አለ። አንደበት መገራት እንዳለበት ነው። አንደበት መቆጣጠር እንደሚገባ ነው የሚናገረው። ምክንያቱም ራሱ በእግዚአብሔር ትርጁማን በእግዚአብሔር ቅዱሳን ላይ እንኳን በድፍረት የሚናገር አንደበት እንኳን ወዮላቸው ተብለዋል። ምክንያቱም አሌ ሎን ለከናፍረ ጉሁሉት እለ ይነብብ ዐመፃ ላዕለ ጻድቅ በትዕቢት ወበመንኖ። ያው በመዝሙር 30 ላይም የሚናገር ነው። ኢሳይያስ 9:17 ይናገራል። በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ድዳ ይሁኑ ይላል። በጻድቅና በእግዚአብሔር ሰዎች ላይ፣ እግዚአብሔርን ቅዱስ ቅዱስ እያሉ በሚያመሰግኑ ላይ፣ ዘውትር ስመ እግዚአብሔርን የሚጠሩ፣ ዳዊት የሚደግሙ፣ ውዳሴ ማርያም የሚደግሙትን፣ የእግዚአብሔርን መንገድ የሚከተሉትን፣ አንደበታቸው ከዝማሬ፣ ከቅዳሴ፣ ከጸሎት ያሉትን ሰዎች የሚሳደብ አንደበቱ ድዳ ይሁን ይላል። እንግዲህ የአንደበት ቅድስና እንደሚያስፈልገን ነው። እና ሰው ሁሉ ዝንጉና ክፉ ሰሪ ነውና አፉም ሁሉ ስንፍናን ይናገራል ይላል። ኢሳይያስ 9:17 ነው። የሰው ልጅ ዝንጉ ነው፣ ሰነፍም ነው። አፉ አንደበቱ ክፉ ይናገራል፣ ስንፍናን ይናገራል። ስንፍና ምክንያቶች ናቸው። መጸለይ እየቻሉ አለመጸለይ፣ መጾም እየቻሉ አለመጸለይ፣ መስገድ እየቻሉ አለመስገድ፣ ማስቀደስ እየቻሉ አለማስቀደስ፣ ይህ የስንፍና ንግግር ነው። ደክሞ ሌላውን ማድከም። እና ለዚሁ ነው ቅዱስ ዳዊት በመዝሙር 33:11 ላይ ምን አይነት አንደበት ነው አለ። አዎ፣ አይ አፍ፣ አይ ልሳን፣ አይ ከናፍር፣ ምን አይነት ከንፈር፣ ምን አይነት አፍ፣ ምን አይነት ልሳን ነው አለ እግዚአብሔር የሚወደው። እግዚአብሔር የሚወደው እንግዲህ ምን አይነት ከንፈር እንደሆነ ደግሞ በመዝሙር 33:11 ላይ ምን አይነት አፍ እንደሆነ፣ ምን አይነት ከንፈር እንደሆነ፣ ምን አይነት ልሳን እንዲኖረን እንደሚያስፈልገን ቅዱስ ዳዊት ሲናገር ከጥያቄ ጋራ ምን ይላል? ሕይወትን የሚፈቅድ ማን ነው አለ። ሕይወትን የሚፈልግ፣ በሕይወት መኖር የሚፈልግ ማን ነው? በጎንም ዘመን ለማየት የሚወድ። አያችሁ፣ ሕይወትን የሚፈልግ፣ በጎ ዘመንን የሚፈልግ፣ አንደኛ ሕይወትን መኖርን፣ በስጋም በነፍስም መኖርን፣ እንደገና ደግሞ በጎ ዘመንን ለማየት የሚወድ አንደበቱን ከክፉ ይከልክል ይላል። አያችሁ፣ አንደበት ዕድሜ እንደሚያሳጥር፣ አንደበት ሕይወትን እንዳናይ ያደርገናል። አንደበት ዕድሜን ያሳጥራል። በጎ ዘመንን እንኳን እንዳናይ ያደርጋል። ይቀነጥሳል፣ በአጭሩ ያስቀራል። ስለዚህ ሕይወትን የሚፈልግ፣ በጎ ዘመንን የሚፈልግ ሁሉ አንደበቱን ከወሬ ከክፉ ይሽሽ፣ ይከልክል። አንደበቱን ከክፉ ይከልክል። አንደበትህን ከክፉ ከልክል ይልና ከንፈሮችንም ሽንገላን አይናገሩ። አይ አፍ፣ አይ ከናፍር፣ አይ ልሳን። አንደበቱን ከክፉ ይከልክል፣ ከንፈሮቹ ሽንገላን እንዳይናገሩ ከክፉ ይሽሽ፣ መልካምን ይከተል ብሎ ቅዱስ ዳዊት በዚህ ስራ
በዚህ ምዕራፍ ውስጥ ይናገራል። በጎ ስራ የሚሰራባቸው ዘመናት፣ በጎ ነገስታት የሚነግሱባቸው፣ ከእናንተ በኋላ የሚሆነው ምን እንደሆነ አይታወቅምና በአገልጋይህ ላይ ታስብ ነበርና ይላልና አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው አለ። አንደበቱን እያሳተ በሽንገላ የሚኖር እግዚአብሔርን የሚያመልክ የሚመስል ሁሉ የእሱ አምልኮ ከንቱ ነው አለ። ያዕቆብ 1:26 ላይ ነው የሚናገረን። እና ቅዱስ ጴጥሮስም በአንደኛው ጴጥሮስ ምዕራፍ 3 ቁጥር 10 ላይ ሐዋርያው ቅዱስ ጴጥሮስ ሲናገር ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ይላል። ይህ ቅዱስ ዳዊት እንደተናገረው ሕይወትን የሚፈልግ አለ ዳዊት፣ መልካም ዘመንን አለ። ጴጥሮስ ደግሞ ሕይወትን የሚፈልግ አለና መልካም ቀኖችን፣ አያችሁ፣ እንደውም ቀንም ያ ዘመን ነው ያለው፣ መልካም ቀኖችን፣ ዕለትን፣ ደቂቃዎችን ለማየት መልካም ቀኖችን ሊያይ የሚፈልግ ሰው መላሱን ከክፉ ከንፈሮቹንም ከተንኮል መናገር ይከልክል፣ ከክፉ ፈቀቅ ይበል፣ መልካምንም ይከተል፣ መልካምንም ያድርግ፣ ሰላምን ይሻ ይከተለውም። የጌታ ዓይኖች ወደ ጻድቃን ናቸውና ጆሮቹም ለጸሎታቸው ተከፍቷልና የጌታ ፊት ክፉ ነገር በሚያደርጉ ላይ ነው አለ። ምን አይነት ታዲያ አንደበት፣ ምን አይነት ልሳን፣ ምን አይነት አፍ እግዚአብሔር የሚባርከው፣ እግዚአብሔር የሚቀበለው? ብዙዎቻችን በአንደበታችን ብዙ ዳዊት ብዙ ጸሎት ጸልያለን። ነገር ግን በዛው ደግሞ ታጥቦ ጭቃ በዛው እንረግምበታለን፣ በዛው ደግሞ እናማበታለን። እና ስለዚህ እንደውም አባቶች በትርጓሜ ንጉሥ ንግስትን ጳጳስ ከማማት ተከልከል ሲል ነው ይላል ትርጓሜው ሲያስተምር። መጽሐፈ ሲራክ ላይ ምዕራፍ 7 ቁጥር 2 ላይ ኃጢአትን አትስራት መከራ አያገኝህም፣ ከበደል ራቅ እሱም ከአንተ ትርቃለች። ፍዳን ሰባት እጥፍ አድርገህ እንዳትቀበላት በሰውነትህ ኃጢአት እንዳትሰራ ፍቅርን ተከተላት። እና ቅዱስ ጳውሎስም በሮሜም ላይ 12:18 ላይ ፍቅርን መከተል እንዳለብን፣ እንደገና ሲራክ 7 ላይ ደግሞ የአንደበት መገራት፣ የአንደበት ቁልፍ እንደሚያስፈልግ ነው። በሁለተኛ ጢሞቴዎስም ባጭሩ 2:22 ላይ ከ22 እስከ 25 ላይ ጻድቃን እምነትን፣ ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል፣ ከሰነፎችና ካልተማሩ ንግግርና ምርመራ ራቅ ይላል። ዝም ብሎ ተረት ተረቱን ዲስኩሩን የሚያወሩ፣ ነገረ እግዚአብሔርን ትተው የዓለማዊ ነገር ከሚያወሩ፣ ዋዛና ፈዛዛውን ከንቱን ነገር ከሚያወሩ ሰዎች፣ አምተው የሚያሳሙ፣ ተሳስተው የሚያሳስቱ ከእነዚህ ሰዎች ራቅ ብሎ መጽሐፍ ቅዱስ ያስተምረናል። ስለዚህ እንዲሁም በዕብራውያን ላይ 12:14 ላይ ጥቅሶቹን ፈጠን ፈጠን ብዬ የምነግራችሁ ከሰዓት አኳያ ነው። ለእግራችሁ ቅን መንገድ አድርጉ፣ ከሰውም ጋራም ሰላምን ተከታተሉ፣ ትቀድሱም ዘንድ ፈልጉ። ስለዚህ በውስጣችሁ ያለው ለእግዚአብሔር እንዳትገዙ አንድ መራራ ስር በቅሏል አለ። ይህ መራራ ስር ከውስጣችሁ ይነቀል አለ። መራራ ስር ቅናት ነው። መራራ ስር ትዕቢት ነው። መራራ ስር ክፉ ንግግር፣ ሐሜት፣ ውሸት፣ ተንኮል፣ ምቀኝነት፣ ሌላ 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 ነው። ስለዚህ እነኚህ መራራ ስሮች ይነቀሉ፣ ይቆረጥ እንኳን አላለም ሐዋርያው ቅዱስ ጳውሎስ፣ ይነቀሉ። ስለዚህ አንደበታችን እግዚአብሔር ከማምለክ የሚያሳስተን የክፉ መንፈስ ዲያብሎስ የእሱ አሰራር ስለሆነ መራራ ነው የሚያደርገው ሕይወታችን በዘመናችንም በዚህኛውም ዓለም በወዲያኛውም ዓለም መራራ ስለሚያደርገው ከክፉ ልንከለክለው ይገባል።